እንደምትመለከቱት እንግዲህ እየተንተከተከ የሚገኝ ቦታ ነው።
አቤት የሰው ልጅ እኮ ፈተናው እኮ የእውነት እኛ እኮ እግዚአብሔር በጣም ተጣልቶናል። እኔ እንጃ ምን እንደምል ራሱ በጣም ነው ቃላት የሚያጥረኝ ማለት ነው። በተለይ የቤት ሰሞኑ እጅግ አጃይብ የሚያስብል ጉድ የሚያስብል ነገር ነው ያየነው ማለት ነው። ለማመን እውነት ይሄ ኢትዮጵያ ነው አይደለም እያልኩኝ ሁሉ ነው እኔ እያየሁት ያለሁት እውነት ለመናገር ማለት ነው። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? ሰላማችሁ ይብዛ በያላችሁበት የዓለም ዳርቻ። ውድ ቤተሰቦች እንግዲህ ዛሬ እውነት ለመናገር በጣም የሚያሳዝን ቪዲዮ ነው ይዤ የመጣሁት ማለት ነው። እንግዲህ እንደምታዩት ኢትዮጵያ ላይ ያው ጦርነት ወይንም አብይ አህመድ ከመጣ አንስቶ የሰው ልጅ ደም እየፈሰሰ ነው። ገበሬዎች ምንም የማያውቁት እየተገደሉ በሞቴ አፈር ስሆን ጭቃ ስሆን ብሉ ጠጡ የሚሉት ገበሬዎች እየተገደሉ፣ ህጻናቶች አኩኩሉ ጨዋታ፣ ድብብቆሽ የሚጫወቱት ከዛ ውጭ ምንም የማያውቁት እየተገደሉ፣ እንዲሁም እንስሳ ራሱ ሳይቀር እየተገደለ ነው ያለው ማለት ነው። እና እንግዲህ ይሄ ሁሉ ፈተናችን በቃ ሞላ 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 የጽጋ በቃ የግፋችን ጽግ ሞላ ሞላና ጽዋው ሞላና እንደምታዩት እጅግ በጣም ለማመን የሚከብድ እኔ እውነት ኢትዮጵያ ነው አይደለም እያልኩኝ ሁሉ በጣም እየደጋገምኩ ቪዲዮውን እያየሁት ነበረ ማለት ነው። ቪዲዮውን በጣም እያየሁት ነበር እና እኔ ኢትዮጵያ ነው ራሱ ብዬ ራሱ እኔ አላመንኩም እውነት ለመናገር ማለት በታምር በታምር ይሄ ምንድነው? እሳተ ገሞራ እንደዛ በቃ ርብስ ማአም ወልድ ወመንፈስ ቅዱስ አሐዱ አምላክ። የምር እኔ በነገራችን ላይ ይሄ ነገር ቢመጣ አይገርመኝም። በቃ ለምን እንደማይገርመኝ ታውቃላችሁ? በቃ የንጹሃን ደም እየፈሰሰ ነው። ስንት አመት ሙሉ በቃ እኛ አልተማርንም፣ እኛ ንስሐ አልገባንም፣ እኛ ተንኮል ውስጥ ነን፣ እኛ ኃጢአት ውስጥ ነን። ኢትዮጵያ የደም አውድማ ሆናለች። ኢትዮጵያ ልጆቿን እየገበረች ነው። ኢትዮጵያ ምንም የማያውቁት ዜጋዎችን መንግስት ማን እንደሆነ የማያውቁት እየተገደሉ፣ የእናቶች ቤታቸው እየፈረሰባቸው እያለቀሱ እንደዛ ሜዳ ላይ እየተኙ እያደሩ፣ ስንት እህቶች ከአረብ ሀገር 15 አመት 16 አመት የለፉበት ቤታቸው እየፈረሰ ኮሪደር ሊሰራ ነው እየተባለ የዚህ ሁሉ ግፍ የዚህ ሁሉ ለቅሶ ተደማምሮ ነው እኛን እንደዚህ ኃጢአት እያስገባን ያለ አይደል እንዴ? ስለዚህ ምንም ይሄ የሚደንቅ ነገር አይደለም። እኔ በበኩሌ ምንም ነገር አልደነቀኝም። በቃ ስንት አመት ሙሉ ነው ኢትዮጵያ ላይ ደም እየፈሰሰ ያለ። አብይ አህመድ ከመጣ አንስቶ ደም እየፈሰሰ ነው አይደለ? በየቦታው ስታዩት ተገደለ፣ ታረደ፣ ይሄ ባለ ሀብት እንደዚህ ሆነ እንዴ መስጊድ እየተቃጠለ፣ ቁርአን እየተቃጠለ፣ ቤተ ክርስቲያን እየተቃጠለ፣ መጽሐፎች እየተቃጠሉ፣ ቄሶች እየተገደሉ፣ ቁርአን የሚቀሩት መስጊድ ላይ እየተገደሉ። ታዲያ ይሄ ሁሉ ፈተና ከየት የመጣ ይመስላችኋል? ከኛ ኃጢአት የመጣ ነው። በቃ የምንሰራው ግፋችን በቃ ጽዎ ሞላ። ሲሞላ ደግሞ በቃ እንደዚህ ፈሰሰ ማለት ነው። እና የእውነት እኔ ብቻ ምን እንደምል አላውቅም። በቃ የመጨረሻው ዘመን ነው የደረስነው። የእውነት እኔ ምን እንደምል አላውቅም። ግን ሰው ተንኮለኛ ሆኖ ነው አይደለ? እንደዚህ በቃ የሚፈትን። ግን እንስሳዎች ምን አደረጉ? እኔ የሚያሳዝኑኝ በቃ ከሰው ይልቅ ሰውስ ግፉ ነው። እንስሳዎች ምን ያውቃሉ? ምንም የሚያውቁት ነገር የለም። የእውነት እኔ ምን እንደምል ብቻ አላውቅም። በጣም ያሳዝናል። እኔ ማመን ሁሉ ነው ያቃተኝ። በጭራሽ ይሄ ኢትዮጵያ አይደለም ብዬ እየተከራከርኩኝ ዛሬ ሴትዬ በቃ ይባስ ባለች አለችና ኢትዮጵያ ላይ ለምን እንደዚህ ሆነ ምናምን ምናምን ስትለኝ በቃ እኔ ምን እንደምል አላውቅም። የእውነት ይሄ ክፉ ቀን እኔ እንጃ እኔ አላውቅም። ይሄ ክፉ ቀን ያልፍ ይሆን ወይስ ኢትዮጵያ ምን ትሆን ይሆን? በጣም እኔ ምን እንደምል አላውቅም። የእውነት በጣም ያሳዝናል። በዚህ ልክ በየቦታው መሬት መንቀጥቀጥ፣ በየቦታው ንጹሃን እንግዲህ አዲስ አበባ ላይ መሬት ከመንቀጥቀጥ በጣም እንደዚህ እንደ አሁን እንዳየነው ካጋጠመው ያው ኢትዮጵያ ላይ ማለት አዲስ አበባ ላይ ፎቅ ነው ያሉ እንዳሉ እነዛ ፎቆች ምን እንደሚሆኑ አላውቅም። እጅግ በጣም በርካታ ሰራተኞችን የያዙ ናቸው። እጅግ በጣም ብዙ ነገሮችን የያዙ ነው። ስለዚህ እኔ እንደው እግዚአብሔርን እንደው ምን አለ ይሄ መሬት መንቀጥቀጥ እንደው 4 ኪሎ በሆነ ነው ያልኩ። የምር ይሄ ሁሉ የነሱ ግፍ ነው። ይሄ ሁሉ ንጹሃኑን የሚገሉት እነሱ ሆዳሞች ለዚህ ለስልጣን ህዝብ ከሌለ ማንን እንደሚገዙ አላውቅም። ህዝብ በድሮን እየተገደለ ምንም የማያውቀው ገበሬ አረም እያረመ በድሮን እየተገደለ፣ እያጨደ በድሮን እየተገደለ፣ እያረሰ በድሮን እየተገደለ፣ ጤፍ እያበራየ በድሮን እየተገደለ፣ ታዲያ ይሄ የማን ቁጣ ነው? ይሄ ሁሉ ቁጣ ነው። ቁጣው በዝቶ ነው እንደዚህ እኛን እየፈተንን እያሰቃየን ያለ። የእውነት አሁንም ቢሆን በቃ ኢትዮጵያ ላይ ደም ካልቆመ፣ በቃ ህዝቦቹ አንድ ካልሆኑ፣ አሁንም ቢሆን በጣም በብዙ ነገር ገና ብዙ ብዙ እናያለን። የእውነት በጣም ብዙ ብዙ፣ ምክንያቱም ይሄ ነገር አዲስ አበባ ራሱ ቅርብ ነው። ይሄ አሁን የተከሰተበት ቦታ ብዙ ነገሮችን ነው የምናይ። ኢትዮጵያ እንኳን ለኛ ይቅርና፣ እንኳን ለኛ ለልጆቿ ይቅርና ለሌላ ለአህጉር ሀገርም የምትበቃ ሀገር ናት። የእውነት ግን ምን ዋጋ አለው? መሪ ከሌለ፣ መሪው ራሱ በድሮን ከገደለ፣ መሪው ራሱ የሚገዛውን ህዝብ እየገደለ፣ እኔ ብቻ አላቅም። የእውነት እግዚአብሔር አምላክ ይሄን ሰውዬ ሲኦል እግዚአብሔር ያስገባው። እኔ ምን እንደምል አላቅም። የእውነት አብይ የተባለን ሰውዬ እግዚአብሔር ሲኦል ያስገባው። ይሄ ሁሉ የሱ ስራ ነው። ይሄ ሁሉ የሱ ኃጢአት ነው። ወገንን በድሮን እየገደለ፣ እናቶችን እያስለቀሰ፣ አዛውንቶችን እያስለቀሰ፣ ሜዳ ላይ እየጣለ፣ ይሄ ሁሉ የሱ ግፍ ነው። እና የእውነት እኔ ምን እንደምል አላውቅም። ብቻ ይሄንን ክፉ ቀን ፈጣሪ በቃ ይበለልን እና ይሄ ነው ማለት ነው። በጣም ያሳዝናል። ብቻ የምር ሀገራችን የት እያመራች እንደሆነ አንዳንዴ በጣም ከባድ እና አሳሳቢ ደረጃ ደርሰናል ማለት ነው። ብቻ እሱ በምሕረቱ በቃ ይበለልን፣ ሳሞት ያብቃን፣ በቃ ሁሉንም ነገር ያስተካክልልን። ኃጢአታችን በቃ በተወን፣ በቃ እንደኛ ሳይሆን እንደሱ ፈቃድ እንጂ እንደዛ ካልሆነ የኛ ኃጢአት መቼም አያልቅም። መቼም ብንታጠብ ብንታጠብ አንጠላም። እህት እህቱን እየገደለ፣ ወንድም ወንድሙን፣ ልጅ እናቱን ክስ ቤት እያቆመ እናቱን እየገደለ አባታቸውን፣ እንዴ ይሄ በጣም እኮ አሁን እኮ የደረስንበት ጊዜ እኮ እጅግ በጣም እኮ የሚያሳዝን ጊዜ ነው የደረስንበት የሆነ። ስለዚህ ይሄ ምንም ነገር የሚደንቅ የለም ማለት ነው። ውድ ቤተሰቦች፣ በተረፈ ወሬ ያላበዛባችሁ፣ ሁላችሁም በዱዓ እግዚአብሔር ኢትዮጵያን ሰላም እንዲያደርግልን፣ ይሄ ሁሉ መከራ እንዲመጣብን ፈጣሪያችሁን ለምኑ። ክርስቲያኖችን በጸሎት፣ ሙስሊሞቹን በዱዓ። የእውነት ልባችሁ ንጹህ ከሆነ ይሰማችኋል። በንጹህ ልባችሁ ከሆነ ይሰማችኋል። እና ይሄ ነው የምላችሁ። ጉንፋን በጣም በተደጋጋሚ አፍንጫዬን ያፍነኛል። የሆነ ነገር ሲሸተኝ ለምን እንደሆነ አላውቅም። በጣም ነው የሚያፍነኝ። ይኸው በየጊዜው ነው የሚያፍነኝ። ትንሽ ከሸተተኝ ማፈን፣ ትንሽ ከሸተተኝ ማፈን ነው። ለምን እንደሆነ አላውቅም እውነት ለመናገር። እና ውድ ቤተሰቦቼ ይሄን ይመስላል እንግዲህ። ያው ገና ነው። ገናም እንግዲህ ደረስን ማለት ነው። አዎ በዓል ይደርሳል፣ አመት በዓል ይደርሳል። እና ይኸው በዓሉን እንግዲህ የሰላም ያደርግላችሁ የምታከብሩት በሀገር ሀገርም ቢሆን እንደዚህ የሆነ ባህል ማክበር ቅንጦት ነው። ባህል ማክበር ቅዠት ነው ብዬ ነው የማስብ። እንደኔ እንደኔ እኩሎች ወንድሞቻችን በበረሃ እየተንገላቱ ነው ኢትዮጵያን ሰላም ለማድረግ፣ ኢትዮጵያን ለማዳን ሲሉ በባህር፣ በዱር በገደሉ ሲንከራተቱ ነው የሚውሉ። ሀብታሙን በውስኪ ሲራጭ ነው። በቃ ይቺ ዓለም አዳሊታ ናት። የምር ይቺ ዓለም ሙስና ትሰራለች። በቃ እኩል እንደዚህ አንቀባራ ታኖራለች። እንዴት አድርጋ እኩልን ደግሞ በቃ ሲንገላታ በስደት በተለያየ በባህር እየመጣ ወዘተ ብዙ ነገሮች እናያለን። እና ዓለም ታዳላለች። እና ይሄ ነው። ለማንኛውም ውድ ቤተሰቦቼ አፍንጬም እየተነፋነፈ ነው። ሰላማችሁ ይብዛ በያላችሁበት የዓለም ዳርቻ። ፈጣሪ ከእናንተ ጋር ይሁን። ውድ ቤተሰቦቼ ሰላም ሁኑልኝ። ፈጣሪ ሆይ ትዕግስት ስጠኝ። በየጊዜው ጉንፋን እኔ ምን እንደሆነ አላውቅም። እውነት በየጊዜው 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 ነው በቃ። ምን እንደሆነ ችግሩ ሊገባኝ አልቻለም። በተረፈ ሰላም ሁኑልኝ። እሺ ማሮች፣ ፍቅሮች።